ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዓላ ረሱሊላህ። ውድና የተከበራችሁ የዩቱባችን ተከታታዮች አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። እንደምንሰነበታችሁ? እኔ ጋር አልሐምዱሊላህ። ይህ ያለንበት ወር ሻዕባን ነው። ለታላቁ ረመዳን የምንዘጋጃጅበት የምንሰነዳዳበት ወር ነው። ታዲያ መሰነዳዳቱም መዘገጃጀቱም በዒባዳ ሊሆን ይገባል። ምክንያቱም ረመዳን የጾም ወር ነው። ከምግብ ከመጠጥ ነገራቶች ተቆጥበን ጾምን ከሚያበላሹ ነገራቶች ታቅበን የምንቆይበት በዒባዳ የምናሳልፍበት ወር ነው። ስለዚህ ከምግብ ተቆጥበን ከመጠጦች ተቆጥበን የምናሳልፈው ወር ከሆነ ዝግጅታችን በምግብና መጠጦችን በማከማቸት እነዚህን በምግብ ላይና መጠጥ ነገራቶችን በማበጃጀትና በማዘገጃጀት ራሳችንን busy አድርገን ማሳለፍ አይጠበቅብንም። ረመዳን ትልቅ ወር ነው። ለዛም አስቀድመን ዝግጅት ልናደርግ ይገባል። አልሓፊዝ ብኑ ጀውዚ ረዲየላሁ ዐንሁ እንዲህ ይላሉ፣ ለው ቂለ ሊአህሊል ቁቡሪ ተመነው ለተመነው የውመ ሚን ረመዳን። ምን ይላሉ? ለአህሉል ቁቡሮች እንደው ተመኙ ቢባሉ ከረመዳን አንድን ቀን ማግኘት ተመልሰው ወደ ዱንያ ከረመዳን አንድን ቀን ማግኘት በተመኙ ነበር ይላሉ። ወማ ዛከ ኢላ ሊዐዚሚ ሸህሪ ረመዳን ወዐዚሚ በረካቲህ። ይህ ደግሞ የሆነው ለምንድን ነው? ረመዳን ትልቅ ክብር ያለው መሆኑን ያመለክታል። ረመዳን በውስጡ ያለው ትሩፋት፣ ረመዳን በውስጡ ያለው ነገር ለየት ያለ መሆኑን ያመላክታል። አህሉል ቁቡሮች ይህንን ከተመኙ አንዲት ከረመዳን አንዲትን ቀን ከተመኙ ለው ቂለ ለሁም ተመነው ለተመነው የውመ ሚን ረመዳን፣ ምኞታችሁ ፍላጎታችሁ ምንድን ነው ተብለው ቢጠየቁ ምን ይሉ ነበር? ከረመዳን አንዲትን ቀን ማግኘት። ይህ ምን ያሳየናል? ምን እያሉ ነው? ረመዳን ትልቅ ወር ነው። ረመዳን በረከትን ያዘለ ነው። ረመዳን የመግፊራ ወር ነው። ስለዚህ በምን እንቀበለው? ምግብና ምግብ ነገራቶችን በማዘጋጀት አዳዲስ ልብሶችን በመግዛት አይደለም። ኢነማ በዒባዳ ለማሳለፍ በዒልም በመታነጽ ረመዳን ላይ ማድረግ ያለብንን ሁሉን አቅማችንን ተጠቅመን አላሁ ስብሓነሁ ወተዓላ እንዲምረን ነጃ ከሚወጡት እንድንሆን መዘጋጀት ነው።
ቃለ አቡበክርን አልበልኺ፣ አቡበክር አልበልኺ
የሚባሉት ዓሊም ምን ይላሉ? መሰሉ ሸህሪ ረጀብ ከሪሕ ወመሰሉ ሸዕባን መሰሉ ልገይም ይላሉ። ወመሰሉ ረመዳን መሰሉ ልመጠር ወመን ለም የዝረዕ ወየግሪስ ፊ ረጀብ ወለም የስቂ ፊ ሸዕባን ፈከይፈ ዩሪዱ አን የሕሲደ ፊ ረመዳን። ሱብሓነላህ። ምን ይላሉ? የወርሃ ረጀብ አምሳያው እንደ ንፋስ ነው ይላሉ። የሻዕባን አምሳያ ደግሞ እንደ ዳመና ነው ይላሉ። ረመዳን ደግሞ እንደ ዝናብ ነው ይላሉ። በረጀብ ወር ያልተከለና ያልዘራ በሸዕባን ደግሞ ያላጠጣ ፈከይፈ ዩሪዱ አን የሕሲደ ፊ ረመዳን፣ እንዴት ነው ተዛ በረጀብ ያልዘራውን ያልተከለውን በሸዕባን ያላጠጣውን በረመዳን ሊያጭድ የሚሻው እንዴት ነው? የማይታሰብ ነው። በረመዳን ምኑን ሊያጭድ ነው? ስለዚህ ረመዳን ላይ ኸይር ለመከሰብ አሁን ምን ይዘናል? በምን መዘጋጀት አለብን? ረመዳን ላይ ረመዳን እኮ የጾም ወር ነው ብለናል። አስቀድመን ስለ ጾም ካላወቅን ረመዳን ላይ አትራፊ እንሆናለን? እዛ ጋር ከገባን በኋላ ላይ ነው እንዴ? ስራው ላይ ከገባን በኋላ ነው ስራውን የምናውቀው? ስለ ስራው መጀመሪያ እኮ አውቀን ነው የምንገባው አይደል እንዴ? ለምሳሌ እንመልከት። ሶላት ላይ ከገባን በኋላ ነው እንዴ ስለ ሶላት የምንማረው? ካንገባ በፊት ተምረን ነው ወደ ሶላት የምንገባው አይደል እንዴ? ረመዳንም እንደዛ ነው። ስለ ጾም ሳናቅ በፊት ጾም ላይ ገባን። ከይፈ ነሱም እንዴት ነው የምንጾመው? የሚያበላሹ ነገራቶች ምንድን ናቸው? የሚከለከሉት ነገራቶች ምንድን ናቸው? ምንስ ምን ነገራቶችስ ይወደዳሉ በረመዳን በጾም? እነዚህን በመማር ልንዘጋጅ ይገባል። ውድ የዩቲዩባችን ተከታታዮች ኢንሻአላሁ ተዓላ በተከታታይ አንዳንድ ነገራቶችን የምናይ ይሆናል። እስከዛው መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።